ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋ ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ።
ለዛሬ ደግሞ ይዤ የመጣሁት ይኸው እዚህ ጋር የምታዩትን ይሄንን የመሰለ በጣም ቆንጆ ዳቦ በቤቴ ውስጥ ጋግሬያለሁኝ እና ይሄንን ዳቦ እንዴት እንደጋገርኩትና ከምን እንደጋገርኩት አብረን እናያለን። አሁን በቀጥታ ወደ አዘገጃጀቱ እንግባ። አሁን በቅድሚያ ዳቦውን ለማዘጋጀት እንደዚህ ሞቅ ያለ ውሃ አዘጋጅቻለሁኝ። እሱ ላይ አንድ ማንኪያ እርሾዬን አደርግና እሱን ካዋሃድኩት በኋላ ሽፍን አድርጌ ኩፍ እንዲል አደርጋለሁ። አሁን እርሾአችን ኩፍ እስኪልልን ድረስ ዱቄታችንን እናዘጋጃለን። የተጠቀምኩት ዱቄት 4 ኩባያ all purpose unbleached flour ነው። እናንተ እቤታችሁ ያለውንና የምትፈልጉትን እንዲሁም ደግሞ የምትወዱትን አይነት ዱቄት መጠቀም ትችላላችሁ። ያው procedure ኡ አንድ አይነት ነው፣ ምንም ችግር የለውም። እሱን እንደዚህ ካጣራሁት በኋላ ቅመማ ቅመሞቼን እጨምራለሁኝ። እኔ የምጠቀማቸው ቅመማ ቅመሞች አንድ የሻይ ማንኪያ ጥቁር አዝሙድ ያልተፈጨ፣ አንድ የሻይ ማንኪያ የተፈጨ ነጭ አዝሙድና ድንብላል አንድ ላይ አድርጌ ነው ያዘጋጀኋቸው እና አንድ የሻይ ማንኪያ baking powder፣ 2 የሾርባ ማንኪያ ስኳር፣ እሱን በማርም መተካት ትችላላችሁ። ግማሽ የሻይ ማንኪያ ጨው እና እነዚህን እናዋህዳለን መጀመሪያ ላይ። ይኸው እንደዚህ አሁን ደረቅ ነገሬን አዋህጄ ጨርሻለሁኝ። ሌላው የምጠቀመውን ፈሳሽ ነው የሚጨምረው። ዘይት፣ የአትክልት ዘይት 1/4 ኩባያ የሚሆን አድርጌያለሁኝ። አሁን እርሾዬም ኩፍ ብሎልኛል። ስለዚህ አሁን በቀጥታ አቦካለሁኝ። እኔ የማቦካው በ mixer ስለሆነ ነው። እናንተ በእጃችሁም ብታቦኩት ምንም ችግር የለውም። እሽት አድርገን ማቡካት ነው ዋናው ነገር እና እኔ እንደዚህ እያደረግኩኝ ነው ማቦካው። እንደዚህ ስንዴ ነገሮች እንጀራ በጣም መታሸት ስለሚፈልግ በተለይ በእጃችን ስናቦካው በደረቁ ውሃ ጠብ ጠብ እያደረግን በደንብ አድርገን እሽት አድርገን ማቡካት አለብን። አለያ የምንፈልገውን ውጤት ላናገኝ እንችላለን እና እዛ ጋ ነው ልዩነት ከተፈጠረ ሊፈጠር የሚችለው። እኔ ይኸው እንደምታዩት ቆንጆ አድርጌ ለአንድ ለ10 ደቂቃ ያህል እንደዚህ እሽት አድርጌው አብኩቼ ጨርሻለሁኝ። ስለዚህ አሁን በቀጥታ ሊጤን ኩፍ እንዲልልኝ ክድ እናደርግና አስቀምጠዋለሁኝ እና ኩፍ ሲል እንገናኝ። አሁን ሊጣችን እንደዚህ እንደምታዩት ኩፍ ብሎ ደርሶልናል። ስለዚህ በቀጥታ ወደ መጋገሪያችን ማድረግ እንችላለን። እኔ የተጠቀምኩት መጋገሪያ ይኸው እዚህ ጋር የምታዩትን ይሄንን ባዝራን የተጠቀምኩት እሱን እንዳይዝብኝ ዘይት እንደዚህ አድርጌ እቀባለሁኝ። እንዳይዝብን ሌሎች ነገሮችን መጠቀም እንችላለን። ሁሌ እንደምላችሁ ስፕሬዎች አሉ፣ እነሱን መጠቀም ይቻላል። አለያ ደግሞ በቤታችን ያለውን እንደዚህ ዘይት መጠቀም እንችላለን። ማሳነስ ማብዛት እሱን ዳቦውን ምንም affect አያደርገውም፣ እንዳይዝብን ያህል ብቻ ነው ማለት ነው። ስለዚህ እንደዚህ አሁን ሊጤን አደርግና የምፈልገውን አይነት ቅርጽ እሰጠዋለሁኝ። መጀመሪያ ግን ያው ሊጣችንን ቆንጆ አድርገን ማስተካከል መቻል አለብን። ሲበስል ቆንጆ ውብ እንዲሆንልን እንደገና ደግሞ አንዱ ጋር ወፍራም አንዱ ጋር ስስ እንዳይሆንብን አስተካክለን ማስቀመጥ አለብን መጀመሪያ ላይ።
አሁን እንደዚህ ሊጤን ካስተካከልኩኝ በኋላ ቅርጽ አወጣለሁ። እንደዚህ አይነት ቅርጽ ነው ዛሬ ያወጣሁለት። ይኸው ታዩታላችሁ። ብዙ አይነት ዳቦዎችን አዘጋጅቻለሁኝ። ለዛሬ ይዤ የመጣሁት ግን ያው በእንደዚህ አይነት style ነው። አሁን እንደምታዩት መስመሩ አይታይም። ስለዚህ መስመሩን በእጃችን እናስተካክለዋለን፣ ከፈት ከፈት እንዲል ማለት ነው። እና እንደዚህ ዘይት እያስነካው እንደዚህ እያደረግኩ ከፈት ከፈት አደርገዋለሁኝ ሁሉንም። አሁን ልክ ያወጣሁትን ቅርጽ ማለት ነው። እንደዚህ እያደረግኩኝ እደግመዋለሁኝ። ይኸው እንደዚህ አሁን አስተካክዬ ጨርሻለሁኝ። በዚህኛዋ በቅርጽ ማውጫዋ መጨረሻ ላይ የማደርገው ቅርጽ ማውጫዋ የራሷ size ስላላት እሱን ይዞ ቁጭ እንዲል ስለምፈልግ ነው። ስለዚህ ልክ አሁን በእጄ እንትን ከፈት ከፈት ያደረግኩትን ሁሉንም እንደዚህ እያደረግኩኝ አስተካክለዋለሁኝ። ይኸው እንደዚህ እንደምታዩት አሁን ቆንጆ ሆኖ ቁጭ ይላል ቅርጹ። እንደዚህ ያወጣነው ቅርጽ አይጠፋም ማለት ነው። እዩት፣ ይኸው እንደምታዩት ቆንጆ ሆኖ ቁጭ ብሎልናል። አሊያም ሊጣችን ጠንከር ያለ ከሆነ በራሱ በቅርጽ ማውጫው ብቻ ራሱ እንትን ማለት እንችላለን። ትንሽ የኔ ሊጥ ለስለስ ያለ ስለሆነ ነው። አሁን ደግሞ እንደዚህ ሽፍን አደርግና ኩፍ እስከሚል ድረስ እጠብቀዋለሁኝ። ኩፍ ሲል ደግሞ እንገናኛለን። አሁን ሊጣችን ኩፍ ብሎልናል። እንደምታዩት መጀመሪያ እንደዚህ አልነበረም፣ ሞላ ብሏል። ስለዚህ አሁን ከላይ እንትን እንዳይልብን አመዳም እንዳይሆንብን የተወሰነ ዘይት እንቀባዋለን። ሌላ ነገሮችን መጠቀም እንችላለን፣ ሌሎች ነገሮችንም ለእንደዚህ ለመቀባት። እኔ ግን አሁን እየሰራሁት ያለሁት ዳቦ የጾም ስለሆነ ዘይት ብቻ ነው ተጠቅሜ እየሰራሁ ያለሁት። አሁን እንደምታዩት ዘይቴን ቀብቼ ጨርሻለሁ እና እጋግረዋለሁኝ። እኔ የምጋግረው 350 ዲግሪ ሴንቲግሬድ ለ35 ደቂቃ ያክል ነው የማበስለው። አሁን ዳቦዬን አብስዬ ደግሞ እንገናኛለን። አሁን ዳቦ በስሎ ደርሶልናል። ይኸው የምታዩትን ይመስላል። ይሄንን መስሎ ነው የበሰለው እና ይኸው እንደምታዩት በጣም ቆንጆ ዳቦ ነው የጋገርኩት። እንደምትወዱት ተስፋ አድርጋለሁ። እኔ በጣም ነው የወደድኩት እና ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። ቪዲዮዬን ከወደዳችሁት like እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share በማድረግ ብታደርሱልኝ በጣም ደስ ይለኛል። ሀሳብ፣ አስተያየት እንዲሁም ጥያቄዎች ካላችሁ እንደ ሁል ጊዜው በ comment መስጫ ሳጥኑ ስር አስቀምጡልኝ። ጥያቄዎቻችሁን እመልሳለሁኝ። ሀሳብ አስተያየቶቻችሁንም ደስ እያለኝ እቀበላለሁ። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር ሰንብቱ። Bye bye ውዶቼ።